ይህ ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ የካቲት 21 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ሳይመረጡ በሕዝብ ላይ ተጭነው ጸረ ዴሞክራሲና ጸረ አገር ተግባራትን በማስፋፋት ላይ ያሉት ሹሞች በአስቸኳይ ተወግደው የሽግግር መንግስት ካልተቋቋመ አበሳውና እልቂቱ መቆሚያ አይኖረውም። ህብረት ፈጥሮ ለመታገል ደግሞ ምንጊዜም አይረፍድም። ኢትዮጵያውያን በላያችን ላይ አለውዴታ የተጫነውን የኦህዴድ ወያኔ ዘረኛ አገዛዝ ተባብረን መታገል ለነገ የማንለው ግዳጅ ነው። በቅድሚያ ሲያዩት ያላማረ ሲበሉት ያቅራል በሚል ርዕስ ከፍኖተ ዴሞክራሲ ዝግጅት ክፍል የቀረበውን የዕለቱን ሀተታ እናቀርባለን። የመርጊያ ንጉሴን የአሜሪካ ፍርድ ቤት ውሳኔ በሚመለከት የተጠናቀረውን አሰምተን በመጨረሻም ሁለት ከዝግጅት ክፍላችን ከዚህ ቀደም የቀረቡ ጽሑፎችን አሰምተን የመጀመሪያው ክፍል ፕሮግራም ይጠናቀቃል። በክፍል ሁለት ፕሮግራማችን በአቤ ጉበኛ የተደረሰውን አንድ ለእናቱ መጽሐፍ ትረካ ክፍል 16 እናቀርባለን። በቅድሚያ ዜና። ረቡዕ በወልቃይት ወረዳ ዳንሻ ከተማ በነዋሪዎችና በትግራይ ክልል ፖሊስ መካከል በተፈጠረ ግጭት ሁለት ሰላማዊ ሰዎች የተገደሉ መሆናቸው ተነግሯል። ግጭቱ የተፈጠረው በአካባቢው ፖሊስ የአማራ ክልል የተሽከርካሪ ሰሌዳ የለጠፉ የባጃጅ ታክሲዎችን የትግራይ ክልል ሰሌዳ እንዲወስዱ ማስገደድ በመጀመራቸው ነው ተብሏል። ከተፈጠረው ሁኔታ ጋር ተያይዞ የከተማዋ ነዋሪዎች የትግራይ ክልል ፖሊስ ከአካባቢው ለቆ እንዲወጣ የጠየቁ ሲሆን የማንነት ጥያቄያቸው ምላሽ እስከሚያገኝ ከተማዋ በገለልተኛ አካል እንድትተዳደር ጠይቀዋል ተብሏል። የወልቃይት ጠገዴ ማንነት አስመላሽ ኮሚቴ ባወጣው መግለጫ ከተገደሉት ሁለት ወጣቶች ሌላ ሌሎች አምስት ሰዎች መቁሰላቸውና ቁጥራቸው በውል ያልታወቀ ዜጎች ወደ ትግራይ ተወስደው የት እንዳሉ አለመታወቁን ገልጸዋል። ድርጅቱ በመግለጫው በአዲረመጥ አራት የሃይማኖት አባቶች ለእስር መዳረጋቸውን ገልጾ የፌዴራል መንግስት እጁን አስገብቶ ግድያውንና አፈናውን ማስቆም ካልቻለ የለየለት ጦርነትና የዘር ጭፍጨፋ ሊከተል እንደሚችል አስታውቋል። የገቢዎች ሚኒስቴር 14 ቢሊዮን ብር አጭበርብረዋል የተባሉ 134 የንግድ ድርጅቶች ላይ እርምጃ መውሰዱን አስታውቋል። ከእነዚህ መካከል ትላልቅ አስመጭና ላኪዎች፣ የጅምላ አከፋፋዮች፣ አምራቾች፣ ሆቴሎችና የንግድ ድርጅቶች የሚገኙበት ሲሆን ከዚህ ጋር በተያያዘ ድርጅቶችን በስራ አስኪያጅነት የሚመሩና የተለያዩ የስራ ድርሻ ያላቸው ግለሰቦች በቁጥጥር ስር የተደረጉ መሆናቸው ታውቋል። ከእነዚህ መካከል 64 የሚሆኑት ፍርድ ቤት የቀረቡ መሆኑን ተነግሯል። በተደረገው የሂሳብ ምርመራ እጅ ከፍንጅ ተይዘው ማጭበርበራቸው ከተረጋገጠባቸው መካከል ብዙዎቹ ደረሰኝ ባለመስጠትና ሐሰተኛ ደረሰኝ በመጠቀም የተያዙ መሆኑ የተገለጸ ሲሆን 57% የሚሆኑት በተደጋጋሚ ተመላሽ የሚጠይቁ፣ 26% ደግሞ ምንም አይነት የስራ እንቅስቃሴ እንደሌላቸው በተደጋጋሚ ሪፖርት የሚያደርጉ እንደነበሩ ታውቋል። የኢትዮጵያ የዕዳ መጠን በየጊዜው እየጨመረ በመሄዱ በአሁኑ ወቅት መበደር የማትችልበት ደረጃ መድረሱ እየተነገረ ነው። አገዛዙ በአሁኑ ወቅት ከብድር ይልቅ ወለድን ወደ መክፈል አስገዳጅ ሁኔታ ላይ የወደቀ ሲሆን ቢያንስ የአጭር ጊዜንና ከፍተኛ ወለድ የሚያስከፍሉ ብድሮችን ለማቆም የወሰነ መሆኑን ባለስልጣኖች ገልጸዋል። ፋክስ ኢኮኖሚክስ የተባለው ድረገጽ ሰሞኑን ባወጣው መረጃ አዘል ዘገባ በዓለም ውስጥ የዕዳ ጫና ካለባቸው 130 ሀገሮች ውስጥ ኢትዮጵያ በ49ኛው ቦታ ላይ የተመደበች መሆኑን ገልጿል። የኢትዮጵያ ዕዳ በአሁኑ ወቅት 60% የሚሆነው የአገሪቱን ኢኮኖሚ የሚወስድ መሆኑ የተረጋገጠ ሲሆን የአገሪቱ ምርት አብዛኛው ወደ ወለድ ክፍያ የሚሄድ መሆኑም ተገምቷል። ኢትዮጵያ በዓመት 1 ቢሊዮን ዶላር የሚገመት ብድር ለመክፈል አቅም ካላት ከ7 ዓመት በኋላ የብድሩ መጠን 55% የሚሆነውን የአገሪቱን ኢኮኖሚ የሚሸፍን ይሆናል ተብሎ ተገምቷል። አገዛዙ በዚህ ዓመት የከፈለው 769 ሚሊዮን ዶላር ሲሆን ባለፈው ዓመት 559 ሚሊዮን ዶላር መሆኑ ይታወቃል። በሚቀጥሉት 7 ዓመታት አገሪቱ የምትከፍለው የዕዳ ክፍያ በዓመት 1 ቢሊዮን ዶላር መሆኑ አጠራጣሪ ነው የሚሉ ወገኖች በአሁኑ ወቅት ከፍተኛ የኢኮኖሚ ቀውስ እንደተጋረጠባት ይጠቁማሉ። የሲዳማ አርነት ንቅናቄ የተባለው ድርጅት በሐዋሳ ከተማ ባወጣው መግለጫ የሲዳማ ሕዝብ ለረጅም ጊዜ የታገለለትን ራስን በራስ የማስተዳደር ጥያቄ አለምንም እንቅፋት ተግባራዊ መሆን አለበት ብሏል። የድርጅቱ መግለጫ በአሁኑ ወቅት የክልሉ ገዢ ፓርቲ የሆነው የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ንቅናቄ የሕዝበ ውሳኔውን ሂደት እያጓተተ ነው በማለት ከመወንጀሉ በተጨማሪ በአስፈጻሚው አካል ላይ የሚካሄደው ጣልቃ ገብነትም የሕገ መንግስት የበላይነትን የሚጥስ ነው ብሏል። በቅርቡ በሐዋሳ ከተማ የክልሉን ማንነት የሚወስን ውሳኔ ህዝብ እንዲደረግ በመጠየቅ ከፍተኛ ሰላማዊ ሰልፍ መደረጉ የሚታወቅ ሲሆን ይህ በሆነ በጥቂት ቀናት ውስጥ የደኢህዴን ማዕከላዊ ኮሚቴ ተሰብስቦ በጉዳዩ ላይ መነጋገሩና ስምምነት ላይ መድረሱ ተገልጿል። ባለፈው ሳምንት መጨረሻ ጀምሮ ለ3 ቀናት ተከታታይ ስብሰባ ያደረገው የደኢህዴን ማዕከላዊ ኮሚቴ ባሳለፈው ውሳኔ በደቡብ ክልል እየቀረበ ያለው በክልልነት የመደራጀት ጥያቄ በክልሉ ፓርቲ መሪነት እንዲፈጸም መወሰኑን አስታውቋል። ክልል የመሆን ጥያቄው የደኢህዴን ቀጣይነትና የኢትዮጵያን ነባራዊ ሁኔታ ያገናዘበ መሆን እንዳለበትም አሳስቧል። ሲዳማን ጨምሮ በደቡብ ክልል የሚገኙ 6 ዞኖች ክልል ለመሆን ጥያቄ ማቅረባቸው ይታወቃል። አድማጮቻችን፣ ለዛሬ ያጠናቀርነው ዜና በዚሁ ይጠናቀቃል።
ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየመሰከር። ሀገርና ሰንደቅ ነፃነት ከሌለ ቤት ሰርቶ ማረፊያ ወልዶ መቅበር የለ። ሰንደቅ ነች ሃይማኖት፣ ዓላማ ነች እምነት፣ አርማ የለይ ዜጋ የለውም ነፃነት። አናሳፍርሽም ታሪክ ይወቅሰናል። ዜጎችሽ ዋርድያ ዘቦነን ቆመናል፣ ዘቦነን ቆመናል። አዕዋፍም ይበራሉ፣ እንስሳትም ይዝናናል፣ ብርቁም ድንቁም ይደምቃል። እንደ ቆመች ያበስራሉ፣ በመኖሯ ይኖራል። እንደ ቆመች ያበስራሉ፣ በመኖሯ ይኖራል። የ3000 ዘመን የደም ያጥንት አሻራ ምልክት የተስፋዬ ተስፋ የለም ሀገር የታሪክ መስታወት ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ ሰንደቃችን ኑሪ ኑሪ ኮርተሽ አፍሪ። ሕይወቱን ሸልሞ በደሙ ላስዋበሽ በደሙ ላኖረሽ ሰንደቅ ዓላማችን ኑሪ እየመሰከር ኑሪ እየመሰከር። አበው በደማቸው ያቆዩት ቅርሳችን የክብር የነፃነት ምልክት ልብሳችን ሱሪ በአረንጓዴው በቢጫው በቀይሽ ብናልፍ የሚተካል የሚሞት ለክብርሽ ከቀስተ ደመናው እኩል አብረቅርቀሽ ዝንተ ዓለም ኑሪን
ሲያዩት ያላማረ ሲበሉት ያቅራል። የሐሙስ የካቲት 21 ቀን 2011 ዓ.ም የፍኖተ ዲሞክራሲ ሀተታ። ያወቀ ተጠነቀቀ፣ ያላወቀ ተነጠቀም ተብሏል። ግን አውቆ የተኛን ሰው መቀስቀሱ ከባድ ነው። ገና ብቅ ሲል አላማረንም፣ ቀፈፈን፣ በቃላት ጋጋታ ማንነቱን ሊደብቅ የተነሳ ነው። ምንም እንኳ ኢህአዴግን ማስቀጠል ዓላማዬ ነው ብሎ እቅጩን ቢነግረንም ብለን ነበር። ማን ሊሰማ? የተከፈለውም የተታለለውም መንጋ ሆኖ ጩኸቱን አቀለጠው። አብቹ ኢሱ ባዮችም ፈልተው እንደነበር ሰለባ የሆነው ሁሉ የምናውቀው ነው። ሹሞቹ ገና ከጠዋቱ ያላማሩን የወያኔ ቀንደኛ አባል ሆነውና የወንጀሉም ተጠያቂ ሆነው 27 ዓመታት በማሳለፋቸው ነው። ሚናቸው የህዝብን ትግል ማደናቀፍ ነው፣ ማዘናጊያዎች ናቸው ብለን መረጃን መሰረት አድርገን አቅርበን ነበር። አላህንም አምናለሁ አህያዬንም አስራለሁ ያዋጣል ብንል ከቶ ማን ሊያዳምጥ? መጠርጠር ቢያንስ ነው ብንልማ እናንተ ሁሌም አሉታዊ ናችሁ ተባል። ኢህአዴግን አድሼ ላስቀጥል ነው የመጣሁት ሲል የሽግግር ሂደትን ሲያቃልልና ሲቃወም ቧልት ሆኖ ያሰለቸውን ምርጫ አሰፍናለሁ ሲል ለኛም ሆነ ለሐቀኛ አገር ወዳዶች ሁሉ የሹሙ ነገር ያበቃው ያኔ ነው። ፈረንጆች ዴማጎጂ ይሉታል፣ ሱዳኖች ደግሞ كلام فاضي፣ ከንቱ ልፈፋ፣ ጉንጭ አልፋ። ዓላማው ህዝብን ለማታለልና ለማስተኛት ነው። ሹሙ ሰባኪ አይነት ጠባይ እንዳለውና ብዙ ድለላና ልፈፋ እንደሚያደርግ ስንታዘብ አንድ ዓመት ሊሆነን ነው። የወያኔ የትግራይ የበላይነት በተወሰነ ደረጃ ተቀርፏል። በመተካት ላይ ያለው ግን በሹሞቹ ብሔር የበላይነት ላይ መሆኑን ዛሬ ማንም አይስተውም። የወያኔ መለያ የሆነው ዘረኛነትና ጸረ አማራነት፣ ጸረ ህዝብነት አሁንም በከፋ መልኩ ቀጥሎ ብዙዎች ለሀገራችን ህልውና ሁሉ አስኪ ጊዜ መጥቷል እስከ ማለትም ደርሰዋል። ህዝብን በማፈናቀል ሹሞቹ ከዓለም አንደኛ ተብለዋል። በአገር ውስጥ በመገናኛ ብዙሃን ላይ ቁጥጥራቸው ሰፊ ነው። ተቃዋሚ ድርጅት የሚባል አንድ ተብሎም ሊቆጠር አልቻለም። ሹሞቹ የሰበሰቧቸው ሱቅ በደረቴ ሚዛን አልባ ቡድኖች አጫፋሪዎች ሆነው ጥምረት፣ ውህደት እያሉ ሲያላግጡ አንዴም እንኳ የህዝብን በደል ሊያነሱና ተቃውሞ ሊያሰሙ አልቻሉም። የለየላቸው ተለጣፊዎች ለመሆን ተዘጋጅተዋል ማለትም ይቻላል። ሹሞቹ ስልጣን ፍርፋሪ የሚሰጡ ከሆኑ ነው። ያውም ሁሉም በክልሉ በፖለቲካ በስራ መዋል ከቀጠለ ኢትዮጵያዊ ድርጅቶች የት እንደሚንቀሳቀሱ ማወቅ አልተቻለም። አዲስ አበባ ራሷን ይዘቷን ለመቀየር እስከ 500,000 ኦሮሞዎችን በማስፈር አንደኛው ሹም እንዳለው ዘመቻው ተጀምሯል። ድርጊቱ ጸያፍ አፉማር ቅቤ እየሆነ ያለው ሹም ለቦታው ምንም እንደማይመጥንና ኢትዮጵያን ሊጠቅም የሚችል እንዳልሆነም ዛሬ ግልጽ ሆኗል። ድሮም አሜሪካ መልምሎ የሰየመውና የነሳውዲ ጫማ ሳሚ የሆነውን ሰው ምን ለኢትዮጵያ ሊበጅ? ከሹሞቹ ተባባሪ የሆኑት ሁሉ አውግዘው ካራቁት ሕዝብ ተጠያቂ እንደሚያደርጋቸው መታወቅ አለበት። በአሁኑ ጊዜ ለትግራይ ሕዝብና ለጦር ኃይሉ አባላት ልዩ ጥሪ ማድረግ ተገቢ ሆኖ ይገኛል። የትግራይ ሕዝብ በወያኔ ሊያጠፉ ነው ቅስቀሳ ሳይደናገር ወያኔ ኢህአዴግን ለማውደም ከሚታገለው ሕዝብ ጎን መቆም ይገባዋል። አማራውም ሆነ ሌላው ሕዝብ የትግራይ ሕዝብ ጠላት አይደለም። የእርስ በርስ ግጭትና ጥላቻ በወያኔ የተሸረበ ነው። አሁን ያለው የሹሞቹ አገዛዝ ለማንኛውም ሕዝብ የሚጠቅም ስላልሆነ ከወገናችሁ ጋር ተባብራችሁ ወያኔ ኢህአዴግን ማስወገድ ይገባልና ከትግሉ ትቀላቀሉ ዘንድ ጥሪ እናደርግላችኋለን። እነ ባድሜና ዛላምበሳ ለሻዕቢያ ሊያስረክብ ቃል የገባ አገዛዝ ወዳጅ ሊሆናችሁ አይችልም። መከራና ስቃይን ያስፋፋው ወያኔ ራሱም ወዳጃችሁ እንዳልነበረውና እንዳልሆነው ሁሉ ስለዚህ ወደ ጉያችሁ የገባውን እባብ ወያኔ አንቅራችሁ ትፉት፣ ታገሉት። ኢትዮጵያዊነታችሁን ሊያስገዳችሁ የሞከረውን ሁሉ ውድቅ አድርጉት እንላለን። በጦር ኃይሎች የተሰለፋችሁ ኢትዮጵያውያን ሁሉ በሹሞቹ ታዛችሁ ወይም በወያኔ በነሰዓረ አፈሙዛችሁን ወደ ወያኔ ኢህአዴግ አዙሩ። የወንጀል ተባባሪ ሆናችሁ ሀገርን አታስጠቁ፣ ህዝብ ላይ ግፍ አትፈጽሙ። ቄሮ ኦሮሞ በሚል የኦሮሞ ወታደሮች መኮንኖችንም ሹሞቹ ሊደልሉ የተነሱትን እምቢኝ ትሏቸው ዘንድ ከህዝብ ጎን ትቆሙ ዘንድ ጥሪ እናደርጋለን።
ብዙ ሺዎች ያለቁለትን መሬታችንን ለባዕዳን እየሰጠ ካለ አገዛዝ ጋር አታብሩ። ማመጽ መብታችሁ ብቻ ሳይሆን ግዴታችሁ ነው። አማራውን ሕዝብ ከሚያስጠቃው ብአዴን አዴፓ አማራ መኮንኖችና ወታደሮች ትዕዛዝ መቀበልን ትታችሁ በከሃዲዎቹ ላይ ተነሱባቸው። ኢትዮጵያዊ ህብረታችሁን ካጠናከራችሁ ወያኔ ኢህአዴግን ከህዝብ ጋር ሆናችሁ ማቸነፍ ይቻላል። አገር የገቡትንም ጸረ ህዝብ ወንጀለኞች ሁሉ በቁጥጥር ስር አስገብቶ ለፍርድ ማቅረብም የሚቻል ይሆናል። ለአመጽ ኢትዮጵያን ለማዳን በጋራ እንነሳ። አገር አድን ትግላችን ማጧጧፍ ጊዜ የሚሰጠው ግዳጅ አይደለም። በአፋጣኝ ሊገነጣጠሉንና ቅርጫ ሊገቡብን ተነስተዋልና ቸልታ ወይም ሹም ውደሳ ማክተም መቆም አለበት። ተፎካካሪ ተባሉ ተቃዋሚ የተባሉት ምንም መፍትሄ የሚያመጡ ሳይሆን በህዝብ ትግል ላይ ውሃ ነስናሽ ጥቅመ ቢሶች ናቸው። የሹሙን ጫማ ስመዋል። ጠቅላይ ሚኒስትራችንን አገኘን ብለው ራሳቸውን ሽጠዋል። በህዝብ ላይ የመጡ እንጂ ለህዝብ ሊታገሉ የተዘጋጁ ያለሙም አይደሉም። ቀደም እንደነበረው ምንም የማይለቅ ጸረ ወያኔ ጸረ ኢህአዴግ ትግል ያስፈልጋል። ከነበረው በጠበቀ ማዕቀብም ያስፈልጋል። አየር መንገዱ ቀደም ብሎም የወያኔ እንደነበረው ዛሬም የኢትዮጵያ አይደለምና ሰራተኞቹ አድማ እንዲመቱ እንደምንጠራቸው ሁሉ ተሳፋሪውም ማዕቀብ ያድርግባቸው። ሹሞቹን መርዳት ኢትዮጵያን መጉዳት ነውና ለዚህ እርኩስ ዘረኛ አገዛዝ ድጋፍ ሰጪና በተለይም ገንዘብ አሰባሳቢ በሆኑት ላይ በከሃዲ ላይ እንደሚተፋ ተፍተንባቸው ወግዱ ከፊታችን ከአካባቢያችን እንበላቸው። የፖለቲካ እስረኞች የበፊቱም የአሁኖቹም እንዲፈቱ ቀን ቀን በአደባባይ ቆመን ሻማ እናብራ፣ ድምጻችንን እናሰማ። ሹሞቹ እንደው ፈታው ብለው ቀለዱብን እንጂ እንኳን ብዙዎቹን ሊፈቱ ተጨማሪ ወጣቶችን ወደ ቂሊንጦና ዝዋይ እያስገቡ ናቸው። የአፈና ስርዓታቸውም ቀጥሏልና ተቃውሟችን፣ አመጻችን መቀጠል አለበት። በባዕድ ያሉትም ትውልደ ኢትዮጵያውያን የተቃውሞ ድምጽ እንዲያሰሙ የአሜሪካን ጣልቃ ገብነት እንዲያወግዙ ይጠበቃል። ብልጣብልጡ ሹም ተቃውሞን ለማፈን አተንፍሱ፣ አትቃወሙ፣ ቄሮን መቆጣጠር አልችልምና እንዳያጠፋችሁ ማለትን ተያይዞታል። ብልጠት መሆኑ ነው። የኢህአፓ መሪዎች አንጃ ግራንጃዎቹ ሳይሆኑ ሐቀኞቹ ከገቡ ወይም ይፋ ከወጡ ከወያኔ ልከላከልላቸው አልችልም ሲል ጸረ ኢህአፓነቱን ሊሸፍን የጣረው አይነት ነው። ሹሙ ለቦታው ካልመጠነ ሳይውል ሳያድር መውረድ ይገባው ነበር። ካፍንጫው ስር ብዙ ባንክ ሲዘርፉና ሕዝብን በሺዎች ሲያፈናቅሉ ዝም ያሏቸው ስልጣን ሳይኖራቸው ቀርቶ ሳይሆን ተባባሪዎቻቸው ስለሆኑ መሆኑን ማንም አላጣውም። ክርስቲያንና አማራን በሜንጫ በሚል ሲፎክር የነበረውን ውርጋጥ የክብር እንግዳ ብለው የተቀበሉትና ያሰማሩት ድሮም አባላቸው ስለነበር መሆኑን እናውቃለን። ከሹሞቹ ሁለቱ አስመራ ድረስ ሄደው ፍሬው ማአሾ ዳውድ ኢብሳን ተለማምጠው እንደጠሩትና ስብሐት ነጋም የኦነግን ባንዲራ ሲያውለበልብ እንዳየን ገና አልዘነጋንም። በጀርመን የሹሙ ስብሰባ የኢትዮጵያ ሰንደቅ ዓላማ ድራሹ ጠፍቶ የኦነግ ባንዲራ ሲውለበለብለት ሲቃወምም አልተደመጠም። ከመጀመሪያው ብሔረተኛ የአሜሪካ ቡችላ ዛሬም በአመቱ በባሰበት ደረጃ ያው ልንለውም እንችላለን። ግለሰቡን ብቻ ሳይሆን አገዛዙን በጥቅሉ ገና በዋሽንግተን ሲረገዝ አላማረንም ብለናልና ግዳጃችንን ተወጥተናል። ስንታገለ የባጀነው ለኢትዮጵያ እንጂ ለጎጥ ለሆድ ባለመሆኑ ይኸው በአመቱ ሲያዩት ያላማረ ሲበሉት ያቀራል ሆኗል። አገርን አጥፊ ይሆናል ማለትም ተገደናል። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም፣ አገዛዙ ወርዶ በሽግግር መንግስት ይተካ።
ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይሄ አቤት አቤት ላለው በደል መልፋቴ መድከሜ ነበር እንዲስማማ፣ ግን እሷ በጭራሽ ምንም አልተሰማት። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። እኔ ስደክምላት እሷ እያጣለች ከፍላ የሳቀች ታፌዝብኛለች። ሌት ተቀን በማሰብ ምቾቷን ጠብቄ ችያት ስኖር በጣም ትእዛዟን አጥብቄ ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ። ጩኸቴን ብትሰሙኝ ይኸው አቤት አቤት ላለው በደል ደርሶብኝ ጮኻለሁ ችያለሁ።
አርብ የካቲት 15 ቀን በአሜሪካ ቨርጂኒያ ግዛት ፌዴራል ፍርድ ቤት መርጊያ ንጉሴ በቀይ ሽብር ወንጀል መሳተፉን አምኖ ፍርዱን በመጠባበቅ ላይ እንደሚገኝ መዘገባችን ይታወሳል። አንዳንድ ጥራዝ ነጠቅ የታሪክ አተላዎች በሸናቸ በቃላት ተጋደሉ ሊሉና ያን ትውልድ አቃለው ወንጀለኞችን ቢያቅፉም የፍርዱን ሂደት ቅንጣትም አልነቀነቀውም። ይህንኑ የፍርድ ሂደት በሚመለከት ባልደረባችን ያጠናቀረው እነሆ።
ከተክለ ሃይማኖት ጀምሮ እስከ ሰንጋተራ ያለው ሰፈር በግራና በቀኝ በጎላ ሚካኤልና በአንበጣ መከላከያ የታጀበው ከፍተኛ 3 ይባላል። አሁን ወረዳ 3 ተብሎ የሚጠራው ይህ በውስጡ ከ10 ከ11 በላይ ቀበሌዎች ያሉት ከፍተኛ በተለይ በወጣቱ ትግል የዛሬ 40 እና 41 ዓመት ከፍተኛ ትግል የተካሄደበትና ከፍተኛ መስዋዕትነትም የተከፈለበት ሰፈር ነው። በርካቶች ሞተዋል። በርካቶች ለግብረ ሰይል ተዳርገዋል። ጥፍር ተነቅሏል። ፀጉር ተነጭቷል። ከ41 ዓመት በፊት ከነድንግልናቸው በርካታ ሴቶች ተገለውበታል። እንዲሁም ወንዶች ለወግ ማዕረግ ሳይበቁ ፍቅር በመያዛቸው ጊዜ ተገለዋል። የተገደሉትን እንዳለ ሆኖ በሺህ የሚቆጠር እስረኛ በዛ ከፍተኛ በቀበሌም ሆነ በዋናው ከፍተኛ እስር ቤት ታጉሮ ተገርፏል። ጥፍር ተነቅሏል። ሰራ አካላትን በቤንዚን ቀብተው በጋዜጣ አቀጣጥለው ለብልበዋል፣ ሞሽልቀዋል። ይህ አረመኔ ከፍተኛ አዲስ አበባ ውስጥ ከሚገኙ የመግደያ ወረዳዎች አንዱ ነው ቢባል ማጋነን አይሆንም። ያውም በከፍተኛ ደረጃ። በእርግጥ ከከፍተኛ ውጭ ያሉም የክራይ ቤቶች አስተዳደር፣ የባንክ ሰራተኞች፣ የአንበሳ አውቶቡስ ሰራተኞች ወዘተ ጭቁን ወታደሮች ሲያቀሩ የታጎሩበት፣ የሚገረፉበት እንዲሁም የሚገደሉበት ሰፈር ነው። ዛሬ ይሄን ለማንሳት የተገደድነው ወይም የተገደድኩት ያው ከላይ በትናንትናውም ከትናንት ወዲያም በፍኖተ ዲሞክራሲ የተሰማው ዜና አለ። አንድ የምስራች ከ41 ዓመት በፊት በዛ ከፍተኛ ገዳይ ሳይሆን የገዳዮች አዛዥ፣ ገራፊ ሳይሆን የገራፊ አዛዥ ከሆኑ ከ3 ከ4 ሰዎች በአንደኛው ደረጃ ሊጠቀስ የሚችል መርጊያ ንጉሴ በአሜሪካ መንግስት በሰሜን አሜሪካ በቨርጂኒያ አሌክሳንድሪያ ተብሎ በሚጠራው ፍርድ ቤት ባለፈው ዓርብ ዕለት እምነት ክህደቱን ቃል ሲሰጥ በወቅቱ ብዙዎችን እንደገረፈና እንደገደለ መስክሯል። በዚሁም ተቋጭቶ በሚቀጥለው በግንቦት 24 25 በኢትዮጵያ አቆጣጠር ወይም ደግሞ እንደ አሜሪካን አቆጣጠር May 17 የፍርዱ ቀን ይሆናል ማለት ነው። ይሄ እንግዲህ ትምህርት ሊሆን የሚችለው ትናንት ለገደሉ ለገረፉ ብቻ ሳይሆን ዛሬም ገለው ገርፈው የትም የተደበቁ እንደማይቀሩ፣ የሰው ልጆች ንጹህ ደም ፈሶ እንደማይቀር ለሁሉም ትምህርት ሊሆን የሚገባው ጉዳይ ነው። በዘመኑ በነበረው ሰለባዎች በዚሁ በአሜሪካ መንግስት ፍርድ ቤት የምስክርነት ቃላችንን ሰጥተናል። የምስክር በመርማሪዎቹ በኩል ማለት ነው። ምክንያቱም አሜሪካ ስንመጣ ቃላችን ሰጥተናል። ለዚህም ነው የመኖሪያ ፍቃድ ተሰጥቶን የምንኖረው። በአንድ አጋጣሚ የአሜሪካ መንግስት የጠረጠረው ነገር ሲኖር ሊስታችንን ቃል የሰጠነውን በመመልከት እያንዳንዳችን የመጠየቅ ግድ ይላል፣ እኛም የመመለስ ግዴታ አለብን። ከዛ በተረፈ ግን የሰው ልጆችን የፖለቲካ አመለካከት ዛሬ አንዳንዶቹ እንደሚሉት ወጣቱ በሸና በቸ ተከፋፍሎ ተጋደለ የሚሉትን ተረት ተረት ወደ ጎን ትተን በዛን ሰዓት የነበረው ፍጥጫ የተሰለፍነው መሰረታዊ በሆነ የፖለቲካ ልዩነት ግራና ቀኝ ሆነን በጊዜያዊ ህዝባዊ መንግስትና ወታደራዊ ጊዜያዊ ህዝባዊ መንግስት በሚጠይቅና ወታደራዊ መንግስትን ይዞ እኔ አቅልላለሁ ብሎ ጠመንጃውን መከታ አድርጎ ህዝብ የቀጠቀጠውንና ያረደውን የገደለውን በጅምላ አድርጎ ያ ትውልድ በቃላት ተጣላ ማለት በጣም ከዛን ጊዜ ከነበረው ህመም የበለጠ ህመም ነው እና በዚሁ መታረም ያለበት ጉዳይ ነው። በወቅቱ ወጣቱ ለኢትዮጵያ ሲል ለህዝቧ ሲል የሚበጀውን መፈክር አንግቦ ስላስተጋባ ብቻ በአደባባይ ተረሽኗል። እንደዚሁ በየከፍተኛው፣ በየቀበሌው፣ በየጣቢያው፣ በየከርቸሌው ታጉሮ ከግርፍ ባሻገር ከስቃይ ባሻገር ህይወቱ ሊያልፍ ችሏል። ሆኖም ታዲያ ዛሬ በዚህ በከፍተኛ ውስጥ እና መርጊያ ንጉሴ የመሳሰሉ፣ እነ ጌታቸው በላቸው የመሳሰሉ፣ እና አሸናፊ ግዛው እና ስላልቃ አፍቃዱ በዋናነት ሌላም ደግሞ አሁን በህይወት የሚኖሩ በከተማ ውስጥም በየቦታው ተደብቀው ያሉ እንደነ ዮሐንስ ፉሽኪቲ፣ እንደነ መሐመድ ባላገር የመሳሰሉ፣ እንደነ ሶፊያ የመሰሉ ጨፍጫፊዎች ዛሬ ይሄን ዜና ሲሰሙ የሚሰማቸውን እነሱ ናቸው የሚያውቁት። የትም ቢሆን 40 ዓመት፣ 60 ዓመት፣ 80 ዓመት የንጹሃን ደም እንደዚሁ ፈሶ አይቀርም። ፍትህ ዘገያል እንጂ አንድ ቀን ውሏን አትስትም። ይሄው ነው አሜሪካን ውስጥም የሆነ በማጭበርበር ወንጀል ተይዞ በኢሚግሬሽን ከዛ ታሪክ ሲጠላ እንደ ንጹህ ሆኖ ቁጭ ያለው አቶ መርጊያ ንጉሴ በወቅቱ አይናችን እያየ እኛ ዛሬ ቁጭ ብለን ፀሐይን እያየን ነው የምናወራው። ግን ወንድሞቻችን እነ ፍቅሩ ጉርሙ፣ እነ ሰለሞን ታደሰ፣ እነ ፌንቲቺ ጋሊኒ፣ እነ አዳሙ ካሳዬ፣ እነ ተፈራ፣ እነ ጉልማ አሰፋ ጉልማ የመሳሰሉ ወንድሞቻችን በዛ ከፍተኛ በሌላም እነ ጌታቸው እሸቱ፣ ፈጠነ እሸቱ፣ ግርማ እሸቱ በተመሳሳይ ሁኔታ ህይወታቸውን ያጡ ልጆች ዛሬ እነሆ ከነዚሁ ከወንጀለኞቹ የስርዓቱ ካድሬ ከነበረ ግለሰብ እንዳየነው ከ41 ዓመት በኋላ ተይዞ ፍርዱን በመጠባበቅ ላይ ይገኛል። ደግነቱ መግደሉን መግረፉን ራሱ ስላመነ ጉዳዩ ተቀጭቷል ማለት ነው። ወደፊት May 17 ፍርዱን እንደተከታተልን እናሰማለን። እንግዲህ ይሄው ነው፣ ይሄ ያለፈው ነው። አሁንም ለሚቀጥለው ትውልድ ጊዜ ሰጠ ተብሎ የሰው ልጅ በቁልቁለት ማባረር ሲመለሱ አቀበት እንደሚሆን ነው የሚያሳየው። እደግመዋለሁ፣ 41 አይደለም 81 ዓመት ቢሆን የንጹህ ደም ለህዝብ የተሰለፈ ወጣትን መግደል፣ መግረፍ፣ ማሰር፣ ማሳደድ ያው የትም እንደማይቀር የንጹህ ደም ሁሉ ጊዜ ይጮሃል። የእነዛ ወንድሞቻችን ደም የእህቶቻችን ደም ነው ዛሬ ፍትህን የተጫመተው እና ሌሎችም በያላችሁበት ያለው በንስሐ ታጥባችሁ መቀመጥ ነው እንጂ ትናንትና ያደረጋችሁትን ለመሸፈን ዛሬ በየአደባባዩ እየወጣችሁ የዛን ትውልድ ለማጣጣል አትሞክሩ። ሀቅ ነው፣ የአባነት ሀቅ ነው። ባመነበት ተሰልፎ ህይወቱ አልፏል። በእርግጥ በዛ ሰዓት ኢትዮጵያ በሚለው ነገር ላይ ጥያቄ ባይኖርም ነገር ግን ዲሞክራሲን በመሳሰሉ ጥያቄዎች፣ ጊዜያዊ ህዝባዊ መንግስት በመሳሰሉ ጥያቄዎች ከስርዓቱ ጋር ከፍተኛ ልዩነት ነበር። ወታደራዊ ደርግ ደግሞ ምላሽ ያደረገው በጅምላ መጨፍጨፍ ነው። ኢህአፓን ማጥፋት ማለት ወጣቱን በጅምላ ጨፍጭፎ አስከሬን መራመድ ነው ሲሉ የነበሩ የመንግስቱ ኃይለማርያም አንጋሽና አንጋቾች ዛሬ አሉ በየቦታው። ግን የተጸጸቱም አሉ። ተጸጽተው በንስሐ ታጥበው ቁጭ ያሉ በብዛት አሉ። የተወሰኑት ግን አሁንም እንዳልተነቃባቸው ሆነው ባገኙት አጋጣሚ ሁሉ እንደው አላግባብ ተጋደልን ይሉናል። አላግባብ ተጋደልን፣ ጨፈጨፍነው እኛ፣ የታሰርነው እኛ፣ የተደረሰ ከፍተኛ ጉዳት የደረሰበት ያ አካል ነው። ማን እንደሆነ ይታወቃል። ግን ዛሬ መስካሪ የለም፣ ዘመን ተሻግሯል፣ ዘመን አልፏል ተብሎ የሚዋሽ ነገር የለም። አግባብ ባልሆነ ምክንያት ያ እንቁ እንቁ ፈርጥ የሆነ ለኢትዮጵያ ቀርቶ ለአፍሪካ የሚሆን ወጣት ትውልድ ተቀጥፏል፣ ተቀጥቅጧል፣ ተሳዷል። እና ምንም ምንም ቢሆን ዛሬ መድረኩ በአንዳንድ ወንጀለኞች ቢጣበብም ይሄ አንድ ቀን ፍትህ እንደሚያገኝ ትልቅ ምስክርነት ነው በሰሜን አሜሪካ የታየውና እየተመለከትነው። ስለዚህ አሁንም ቢሆን ወደፊትም ቢሆን ስልጣን ላይ ያለም ወደፊት የሚመጣውም ቢሆን ጊዜ ያገኘው ብሎ ስልጣን ማራዘሚያ ለራሱ ብቻ ለግል ሕሊናው ሲል ብቻ ነጩን ከቀይ እየደረተ እየደረተ እያቀረበ ጥያቄ ያነሳን በሰልፍ የወጣን ወጣት መጨፍጨፍ፣ ማሰር፣ መግረፍ ነውር ብቻ አይደለም ወንጀልም ነው። ፍትህ ደግሞ ምንም ቢሆን ምንም ቢሆን እንደማትቀበር ነው ያሳየን። ይሄ ነው እንግዲህ በዋሽንግተን ዲሲና አካባቢ የሰሞኑ ዜና። አመሰግናለሁ። ዮሐንስ ታከለ ነኝ።
የኢትዮጵያ ምድር አንቺ የደም ጎዳና መስሪያ ፋውቂና የሀገር መሬት አንቺ የደም ጎዳና መስሪያ ፋውቂና ስንቱ ወጣት አለቀ፣ ስንቱ ደም ፈሰሰ፣ ከቤቷ ወጥቶ መቼ ተመለሰ? ወጣት ሽማግሌው ደም ያጉረብብሽ መስክሪ እንጂ ምድር ምንድነው ዝምታሽ? መስክሪ ለእኛ ወይ መስክሪላቸው፣ ቁርሳቸው አለንጋ ጥይት ራታቸው ሆነው ለረገፉት ለእነዚያ ልጆችሽ ተናገሪ ምድር መስክሪ አፋውትተሽ፣ ተናገሪ ምድር መስክሪ አፋውትተሽ። የኢትዮጵያ ምድር አንቺ የደም ጎዳና መስክሪ አፋውጪና እስቲ ተናገሪ ታሪክሽን በሙሉ፣ የሞቱልሽ ሞተው የገደሉሽ ካሉ፣ የገደሉሽ ካሉ ለፍርድ አቅርቢያቸው፣ ውሃ ሳይቸግርሽ ደም ያጠጡሽ ናቸው። ማንስ አንቺ ሞተ ማን አንቺን ገደለ? ተናገሪ ምድር በሆድሽ ብዙ አለ። በሆድሽ ያለውን ፍጹም ሳትፈሪ ጩኺ አንቺ ምድር እውነቱን መስክሪ፣ ጩኺ አንቺ ምድር እውነቱን መስክሪ።
እኛም እንደ ዜጋ ኢትዮጵያም እንደ ሀገር ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንምንማ ኖሮ ዘረኛ እንዳለመው፣ እንደ ሁለቱ ምኞት ትግላችን ባይቀጥል፣ እየታገል ሞተን ሞተን ብቅ ባንል፣ በሰማዕታት ደም ለሰማዕትነት ድጋሚ ባንበቅል፣ እነሱ እንደሚሹት እንድንጠፋን ብንቀር፣ አደራ ተቀባይ ወክንድ ባይፈጠር፣ ወልደን ባናፈራ ባይኖር ትግል ቀጣይ፣ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ። እኮ ዘረኛም ለደስታው አጋጭቶ ብርጭቆ፣ ባንዳም እንደ አርበኛ ጎራዴውን ታጥቆ ብርጭቆውን ሰብቆ፣ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ። ብናልቅማ ኖሮ ፋሽስት እንዳሰበው፣ ብንተንማ ኖሮ ዘረኛ እንዳለመው፣ ድጋሚ ባናብብ ባይኖረን መዓዛ፣ ያለምንም ጭንቀት ዘረኛው ፈንቆ በምቾት በገዛ ሙተን ባናፈራ ባንበልቅማ ኖሮ እንዴት ደስ ባላቸው እነ ዶክተር ዜሮ የሰማዕታቱን ቆዳ በጣም ተወጥሮ እንዲሰራላቸው ባዘዙ ከበሮ። እንደነሱ ምኞት ህልማቸውን ሆኖ በቃም ብንልማ ተስፋችን መንምኖ ጽናታችን ተኖ አካላቸው ፋፍቶ በክህደት መኖ ይለብሱብን ነበር ታሪክ እንደ ጃኖ። ብንጠፋ ኖሮ ሞተን ባናበራ የሰማዕታቱን ስም ጮኸን ባንጣራ ስም በመቃየር ሆኖ ባለሙያ ከሳይበሩ ሜዳ ከፓልቶክ ገበያ ያ ያፈሰሱት ደም እያላቸው አልደርቅ አሉ እንዴ እያሉ መጠየቅ መጨነቅ የውሸት አጥስቆ ገበና መደበቅ እኮ የኛ ሰማዕታት ሞቶ በደም የሰከሩ ገሃነም ለመግባት ብርሃኑን እያዩ ባልተጠናበሩ። ብንጠፋማ ኖሮ ሞተን ባንነሳ የሰማዕታትን ገድል ጮኸን ባናወሳ ያው ለፍቃዱ ጣም ያለው ቀልቤሳ ፍልፈሊሳ አፋ ወጥቶ በአደባባይ ያቀልጥ ነበረ ፉከራ ሽለላ ደሳለኝ እያለ መርዛሙ ጅብ ጥላ እኮ ምንም ባናፈራ ተቀብረን ብንቀር ቀዳዶ ሊገጥመን በሚስለው ዶክተር ፈርሳችሁ ተገንቡን በሚለው ኢንጂነር እኛም እንደ ዜጋ ኢትዮጵያም እንደ ሀገር ከምድር ዓለም ላይ ተደምስሰን ነበር። አደራ ተቀባይ አመት ትግል ቀጣይ ትውልድ ባይፈጠር በናልቅማ ኑሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ እንዳለመው እንደ ሁለቱ ምኞት ትግላችን ባይቀጥል እየታገልን ሞተን ሞተን ብቅ ባንል በሰማዕታት ደም ለሰማዕታትነት ድጋሚ ባንበቅል እነሱ እንደሚሹት እንደጠፋን ብንቀር አደራ ተቀባይ ወክንድ ባይፈጠር ወልደን ባናፈራ ባይኖር ትግል ቀጣይ ይሄ ሁሉ ባንዳ ይሄ ሁሉ ገዳይ ልክ እንደ ሀዘን ሸማ ታሪክን ዘቅዝቆ ይኖር ነበር ፋሽስት ራሱን ደብቆ በደም ተጨማልቆ ዘረኛም ለደስታው አጋይቶ ብርጭቆ ባንዳም እንደ አርበኛ ጎራዴውን ታጥቆ ጩቤውን ሰብቆ አንጃም ስም ሳይቀይር ቀለም ተለቅልቆ ዴ የሚሉት ሱሪ አይሸፍን አጥልቆ ብናልቅማ ኖሮ ፋሽስት እንዳሰበው ብንተንማ ኖሮ ዘረኛ እንዳለመው።
ለሆዳም እህሉን ለነገረኛ ነገሩን ቢተውለት እንደሚተው ሊገል የመጣን ጠላት ቢለምኑት አይመለስም። አዎ፣ መፍትሄው ተዘጋጅቶ መጠበቅ ብቻ ነው። ራሱን ያልጠበቀ ዓይን እንባ አያጸዳውም። ህዝብ ለውጥ እፈልጋለሁ ሲል ጃኬት እንደ መለዋወጥ ያለ አድርገው አይተውት ነው መሰል አዲሱ ሹምና ጫፋሪዎቹ ደቡብ ሲሄዱ የደቡብ ህዝብ ነው ያሉትን ኮት፣ ምዕራብ ሲሄዱ የኦሮሞ ነው ያሉትን ኮት፣ ሰሜን ሲሄዱ የአማራ ነው ያሉትን ጃኖ ለብሰው የመለዋወጥን ባህሪ ሊያሳዩ ጥረዋል። እነዚህ ሰዎች ኢትዮጵያዊነት ምን ማለት እንደሆነ የገባቸው አይደሉም። መለስ ዜናዊ ኢትዮጵያን ለማጥፋት ያቀደበትን መላ ይዘው ቀርተዋል። ቢኖር ኖሮ እሱ ራሱ ስላልሰራው ፖሊሲው ለመናገር በማይደፍርበት ሁኔታ ላይ የሚሆን ሲሆን ያልገባቸው ደቀ መዝሙሮች ባልገባቸው ጉዳይ ገብተው ሲደናበሩ ላያቸው የሚያስገርሙ ናቸው። ለመሆኑ ዘረኝነት በምን መልኩ ነው ማስተካከያ የሚደረግለት? እንደዚህ አይነቱ ድርጊት ዘረኞችን ለማስደሰት የሚደረግ እንጂ የኢትዮጵያን ሕዝብ አንድነት ለመጠበቅ የሚችል አይደለም። ለዘመናት የአብሮ መኖር ውጤት የሆነው ነጭ ልብስ ለመተካት የተሞከረበት በወያኔ ኢህአዴግ የተፈበረከ እንጂ ባህላዊነት የለውም። ሐቁ ከተገለጠ አብዛኛው ሕዝብ በተለይ አርሶ አደሩ ልብሱ ኮት አይደለም። የአማራውም ሆነ የኦሮሞው ገበሬ ግፋ ቢል ካኪ ሱሪ በኩታ ወይም ቁምጣ በጋቢ ነው ልብሱ። በበዓላት የሚጠቀመው ነጭ ልብስ ነው። ነጭ ልብስ ማለት በተነፋነፍ ሱሪና በእጀ ጠባብ ላይ ጣል በሚደረግ ነጠላ መዋብ ማለት ነው። ከዚህ በተረፈ መደበኛው ባህል ከቆዳ በተገኙ አልባሳትና በአሸንክታብ ጌጦች ራስን ማስዋብ ነው። ዘመናዊው አለባበስ ሲታወቅ ደግሞ የሱፍ ኮትና ቦላሌ ሱሪ፣ የካኪ ሶሪያን ሱሪና ኮት በአማራጭነት የቀረቡበት ነው። የኢትዮጵያ ሕዝብ ክርስትናም ሆነ እስልምና ነጭ መልበስን የሚፈቅድ በመሆኑ የአለባበስ ባህሉ በአብዛኞቹ ማህበረሰቦች ማለትም በአማራው፣ በኦሮሞው፣ በጉራጌው፣ በወላይታው፣ በዶርዜ ውስጥ ነጭ ልብስም ሆነ ጋቢና ነጠላ እንደዚሁም ጃኖ የተለመደ ባህላዊ አለባበስ ነው። ይህ በወያኔና በኦነግ የዘር ፖለቲካ የተቃኘ የባህል አለባበስ ለውጥ እያንዳንዱን ማህበረሰብ በተናጠል የሚያሳይ እንጂ ኢትዮጵያዊነትን የሚተካ ወይም የሚወክል አይደለም። ምክንያቱም የሀገር ልብሱ የቆየ ባህላዊ አንድነትን የሚገልጽ ነውና። ምክንያቱም ሸማውን የሚሸምነው የጋሞ ሕዝብ የሚለብሰው ግን ቢያንስ 4-5 ትላልቅ ቁጥር ያላቸው ማህበረሰቦች በመሆናቸው የተቀናጀ አሰራርን የተከተሉ መሆናቸው ይታያል። ይህ አለባበስ ከሃይማኖት መግለጫነት አልፎ በዓለማዊው ሕይወትም ውስጥ የበዓላት ማድመቂያ ሆኖ በመስቀል በዓል፣ በዘመን መለወጫ በዓል ላይ የሚታይ ነው። ሌላ አዲስ በዓል የሚፈጠረው ለኢትዮጵያዊነት ሳይሆን ለወያኔ የክልል መታወቂያነት መሆኑ መታወቅ አለበት። ወያኔ ኢህአዴግ የማህበረሰቦችን መነጣጠል የሚፈልገው በመሆኑ ለሀገር ልብስም ሆነ ለሰንደቅ ዓላማ ደንታ የሌለው መሆኑን አሳይቷል። ስለዚህም የመለያ ምልክቶች አድርጎ ቢጠቀም አዲስ ነገር አይደለም። ይህን አይነቱን የወያኔ ኢትዮጵያን የማፈራረስ እቅድ በኦነግ እየታገዘና በሆዳም ኢትዮጵያውያን እየተደገፈ በገሃድ በማውጣት ጊዜውን እያፋጠነው ያለው አዲሱ ሹም አብይ አህመድ በለውጥና በመደመር ስም ህዝብን ማዋዛት በመቻሉ አሮጌው ወያኔ በአዲሱ ደቀ መዝሙሩ የወያኔ ካድሬ ተተክቶ ኢትዮጵያን እያጭበረበረ እንዲያፈርስ እድል ተሰጥቶታል። ለነገሩ የኢትዮጵያን ህዝብ የማታለያ የፈጠራ ስራ ቢገዛው ኖሮ የሰይጣኑ ምልክት የአንድነት አርማ ነው እያሉ ሲሉት በተታለለ ነበር። ወያኔ ኢትዮጵያን በስውር ማስጠላት ዓላማው በመሆኑ ማህበረሰቦች በየክልል አርማቸው እንዲወሰኑና በሰይጣን ምልክቱ ምክንያት እንዲጠሉት ለማድረግ የሰራው ነው። የኢትዮጵያ ወጣት ከመጀመሪያው ጀምሮ በመቃወም ቢንገላታም ለወያኔ ተንኮል አልተበገረም። እስካሁንም የኢትዮጵያ ጠላቶችን ተቋቁሞ ያለው ወጣት በተለያየ ክስ ወደ ዘብጥያ ሲወረወር እንደኖረ ይታወቃል። አብይ አህመድ ከዚህ የተለየ ተልዕኮ እንደሌለው እያስመሰከረም ነው። ሊገል የመጣን ቢለማመጡት አይለቅም እንደተባለው ያን ሁሉ የወጣት ድጋፍ አፈር አስገብቶ የአዲስ አበባን ወጣት አስሮ አሰቃይቷል። አብይ ለማጭበርበር እችላለሁ ብሎ የሚያደርገው እንጂ ነገሩ ወንዝ ይሻገራል ብሎ የሚያስብ ከሆነ የሚታዘንለት እንጂ የሚቀየሙት አይሆንም። ገና ብዙ ብዙ ከሐቁ ርቆ ያለ ሰው ነውና ሁሉም ተደርድሮ በሰላም የሀገሪቱ መጻኢ ዕድል ይወሰን ሲባል አይ ወያኔ ብቻውን መምራት አለበት የሚል ሰው በዚህ ዘመን ሲገኝ ምን አይነት ግምት ሊሰጠው ይችላል? ሀገራችን ለሶስተኛ ጊዜ በውጭና በሀገር አጥፊዎች እጅ ወድቃለች። እነ አብይ ወያኔን ለማንገስ የተሰለፉ የድርጅት ካድሬዎች እንጂ የኢትዮጵያን ሕዝብ ችግር ፈቺ የመሆን ፍላጎትም ችሎታም የላቸውም። የኢትዮጵያን ሞት ከማፋጠን የተላኩ መልእክተኞች ናቸው። ስለዚህ ሕዝብ የተጠናከረ ትግሉን መቀጠል እንጂ በእነሱ ላይ ተማምኖ አይኑን ተጨፍኖ የሚጓዝ ከሆነ ከፊቱ የሚጠብቀው ሊወጣው የማይችልበት ገደል እንደሆነ መገንዘብ አለበት። የአብይ አሽቃባጮች ሀገር ወዳዶች ሳይሆኑ ጥቅም ፈላጊዎች ናቸው። የነ አብይ ስውር ዓላማ በአንድ ነን መዝሙር በኢትዮጵያ መፈክር ተሸፍኖ መቅረት እንዳልቻለ ያለ ጊዜው ተቻኩለው እነ ጀዋርና እነ በቀለ ገርባ ገሃድ ባወጡት የእብሪት ቃልና ደንፋታ ሊታወቅ ይችላል። ከህዝብ የቀላቀላቸው የአብይ መንግስትም ጋሻ ጃግሬ ሆኖ እየተከላከለላቸው እንደሚገኝ እየታየ ነው። ለማንኛውም ኢትዮጵያዊ ሁሉ ሰንዳ በልን ማዜሙ ወቅታዊ ነው። ድል ለኢትዮጵያ ህዝብ እንደሚሆን ጥርጥር የለውም።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የጥቁር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ አዲስ
መዘንጋት የሌለበት በደም የተጻፈ ሐቅ። ስልጣን የያዙ ወይም ሊይዙ የተነሱ ክፍሎች አብዛኛውን ጊዜ ህዝብን መደለልና በሚፈልገው ቋንቋ ማናገር እንደሚችሉበት ቀደምም ያየነው ነው። ኢትዮጵያ ኢትዮጵያ ብሎ ባስመሳይ አገር ፍቅር መቃጠል ለምሳሌ ብዙዎቹን ማማለል ችሏል። አዲሱን ሹምና የነበሩትን የበፊት አምባገነኖች በማነጻጸር በይዘታቸው ሳይሆን በሚለፍፉት የሹሙ ለውጥ አምጪ መስሎ መገኘት ለምሳሌ ብዙዎችን ሊደልል ችሏል። የሰሞኑ የሴቶች ሚኒስትሮች ሹመትን እንውሰድ። ይህ የይስሙላ እርምጃ እንደተጠበቀው ወዲያውኑ በክርስትና አባቶቹ ተደንቆለታል። የተወሰኑ ሴቶች ሚኒስትር መባላቸው ግን ካስመሳይ ለውጥ ውጪ ከሴቶች መብት መከበር ጋር ምንም ግንኙነት የለውም። ለነገሩ ወንዶችም ሚኒስትሮች ወያኔ ካልነበሩ የነበራቸው ስልጣን ውሱን እንደነበር አይተናል። የመከላከያ ሚኒስቴር ተብዬዎችን ስም ማስታወስም ሲከብደን ዋናውን ባለስልጣን ሳሞራ ዩኑስን ግን አንረሳውም። ይህን አይነት የይስሙላና ባዶ እርምጃ ለሰውየው እየመከሩት ያሉት አሜሪካ የሰጠው ሰባት አማካሪዎችና እነካሳ ከበደ መሆናቸውንም እናውቃለን። ያው ጸረ ሕዝቡ የወያኔ አገዛዝ አዲስ ጭንብል አጥልቆ አደናጋሪ አገዛዝ ሲሆን ማለት ነው። ከፍተኛ የደም ዋጋ የተከፈለበትን ትግላችንን ይዘት ሆነ ግብ ሊያስረሱን የሚጥሩት ገዢዎች ትግላችንን ባጭሩ ለማስቀረት ለመቅጨት መሆኑን ከተገነዘብን ዓመታት ቢያልፉም ሁሉም ይህን ተረድቷል ማለት ግን የሚቻል አይደለም። በመሆኑም በወሳኝ የታሪክ ሂደት ማጠፊያ ላይ ጮሌዎች ብቅ ይሉና ወይም ኮሎኔሎች ይመጡብንና ትግላችንን ያደናቅፋሉ፣ ግባችንን እንዳናገኝም ያደርጉናል። ደርግ ሲመጣ መለስ ለስልጣን ሲበቃና የአዲሱ ሹምም ክስተት በበቂ ያሳየን ሐቅ ነው። የወያኔ የከፋፍለ ግዛና የጠባብ ገንጣዮችም ሴራ ድባቅ ተመትቶ የህዝብ ትግል አንድነት በገቢር ተረጋግጦ ወያኔን ወደ ውድቀቱ ሊወስደው ሲል የዚህ አገዛዝ ጠባቂዎች ከጥፋት ሊያድኑት በረጅሙ አሲረው በራሳችን ዜጋ ከሃዲዎችም ታግዘው ትግል አኮላሽ ሴራቸውን ጎነጎኑ። የዚህ ሴራ እጩ የሆነው አዲሱ ሹም ቀደም ሲልም የአሜሪካ የስለላ ድርጅት ናሳ ሰልጣኝ ነበርና ተኮትኩቶና ተዘጋጅቶ ለስልጣን ሊበቃብን ቻለ። ባዘጋጁት ወጥመድ ብዙ ጸረ ወያኔ ዜጋ ተይዞ በግርግርና በመንጋ ፈንጠዝያም ሊገባም ቻለ። ብለን ነበር ማለቱን ባንፈልግም ከጥንሰሳው ጀምሮ ሴራውን የተከታተልነው ክፍሎች የትግላችንን ግብና ይዘት መዘንጋት የለብንም በሚል ጩኸት ማሰማቱን ተያይዘነው ቆይተናል። የመንጋው ውግዘትም ከግዳጃችን ሊያሳጥፈን ከቶም አልተቻለውም። ብዙ ሳይቆይ ሐቀኛ ይዘቱ ይጋለጣልና ትግላችን ተፋፍሞ ይቀጥል እንጂ አይብረድ አይቁም በሚለውም ቀጥለን ቆይተናል። የትግላችን መነሻ ያ ሁሉ ዜጋ ደም የከፈለበት በእስርና ፍየል የማቀቀበት ወያኔ ኢህአዴግን ለማስወገድ እንጂ ለመጠጋገንና ለማደስ አልነበረም። ይህን ግብ የሚያግድና የሚያደናቅፍ ሁሉ የህዝብ ትግል አጋርና ወዳጅ ሳይሆን ጠላትና እኩይ ደንቃራ ነው። ይህ ነው መሰረታዊውና መቼም ሊሸራረፍና ሊበረዝ የማይችለው ሐቅ። ለህዝብ ድል ወሳኝነት ያለውን የሽግግር ሂደት ሹሙ ተሳልቆበት አሻፈረን አሉ። ይባስ ብሎ በአሳፋሪ እብሪት ሁሉን አወቅኩ ባይ በመሆን እኔው ነኝ የማሻግራችሁ ኢህአዴግን አድሼ ሲል አላገጠብን። ከወያኔ ኢህአዴግ ጉያ ዴሞክራሲ ሊወድቅልን እንደማይችል ጠንቅቀን በማወቃችን ጎበዝ ጠንቀቅ እንበል፣ ትግሉ እየተደናቀፈ ነው ስንል አሳሰብ። የቀድሞዎቹ ኮሎኔሎች እንዳሉን የሽግግር ሂደትማ አገር ያጠፋል በሚል አገር አድኑን ምርጫ አግለው የግል ስልጣናቸውን ለማስከበር ተነሱ። የመለስን አይነት እንኳ የይስሙላ ሽግግር ለመሞከር ካለመፈለጋቸው ሌላ ያው በምናውቀው ኢህአዴግና ወያኔ ሕግና ተቋም ስር ምርጫ ይደረግላችኋል፣ የተወሰነ በርጩማ ሰጥተናችሁ ግን አሸንፈናችሁ በተለመደው እንገዛችኋለን ብለውናል። በዚህ ተታለው ጎንበስ ያሉ ተቃዋሚዎች ቀደምም ጎናቸው ከህዝብ ጋር እንዳልነበር አስመሰከሩ እንጂ ለቧልተኞች የምርጫ ሂደት ዋጋ ሊሰጡት አልቻሉም።
በሐዋሳ የተደረገ የተባለው የኢህአዴግ ጉባኤ ምንም እንዳልተለወጠ ማለትም የወያኔ ፍጹም የበላይነት በኦህዴድ ተካፋይነት መታጀቡ በቀር ወያኔ ሕጉም ስሙም ቅንጣትም እንዳልተቀየረ ለማየት ችለናል። የመለስ ልማታዊ ዴሞክራሲ የብዝበዛው ውጥንቅጥ ሳይቀር በቀጣይነት ጸድቋል። ርዕዮተ ዓለሙን ማወቅ መወሰን ያቃተውና ቀጠሮ የያዘ ኢህአዴግ ያው በገዥነት ቀጥሏል ማለትም እንችላለን። የተደናበረ ጉዞ፣ አሳሳች ልፈፋ፣ ቀጣይ ግን ያው ያወቅነውና ደም አፍሰን ገብረን የታገልነው የዘረኞች አገዛዝ። ኢትዮጵያ ኢትዮጵያ የተባለው ውሸት መሆኑንም ባጭር ጊዜ ለማየት በቅተናል። አገር ወዳድ የኢትዮጵያ ወጣት ልጆች ሲገደሉና ተይዘውም ሲጋዙ ነፍሰ ገዳይ ዘረኞች ሁሉ ተለቀው ወንጀላቸውን እንዲቀጥሉ ተደርገዋል። ከመለስ ጊዜ ባልተናነሰም ውሸትም ወጣቶቹን በጫትና ሺሻ ጉዳይ እንደተያዙ ወንጀለኞች አድርጎ ማቅረቡንም ታዝበናል። ከኮሎኔል እስከ ኮሎኔል በውሸታሞች መገዛት ደግሞ ዕጣ ክፍላችን የሆነ መስሎ ይገኛል። ያውም የመለሰን ሳናነሳ ማለት ነው። አዲዮስ ስር ነቀል ለውጥ፣ ደህና ሁኚ ዲሞክራሲ፣ Goodbye ህዝባዊ ስልጣን። ስር ነቀል ለውጥ ተካሂዶ ሳይታይ ተደርጎ ተጎዳን ተባለና ጥገና ተሰበገ። ሹሙ ከአሜሪካው ጉሩ ከዲፓክ ቾፕራ መጽሐፍት የቃረመውን የፍቅር፣ እርቅ፣ ይቅርታ ወዘተ ውጥንቅጥ ረጨብን። ወደ ገነት ልመራችሁም ነው ብሎ አናጠረብን። በህዝብ ትግል ላይ ነጥቆ በረር መምጣቱን በውል ቃላት ሸፍኖ የብዙዎችን ቀልብ ነጠቀ። አድርባይ ምሁራንና የአፍ ቅጥረኞች ፍርድ መቅረብ የሚገባቸው ወንጀለኞችም ተባበሩት። የወገን ደም ተረሳ እስከ ማለትም ደርሰናል። ዛሬ ይህ አቋማቸው ፍጹም ስህተትና የህዝብን ትግል የጎዳ መሆኑን የተረዱ ግን ደፈር ብለው አጥፍተን ነበር ሲሉ ልንሰማ አልታደልንም ማለትም ይቻላል። ሰቆቃችን ቀጣይ ሆነ እንጂ አልቀነሰም። ኢህአፓ ይህን ከጠዋቱ ያጋለጠና የሚያጋልጥ መሆኑን ግልጽ በመሆኑ ሹሞቹም ነጭ አለቃቸውም ድርጅቱን ከፖለቲካ ሂደት ማግለልና በሕገ ወጥነት መፈረጅ የከዱትና ያስወገዳቸውን ሰብስቦ ድርጅቱ ይህ ነው ማለትን መርጠው ይኸው መክሸፉ የማይቀር ሴራቸውን ተግባራዊ ለማድረግ ይዘው ደፋ ቀና ሲሉ ይታያሉ። የሹሞቹ የሽሙላ እርምጃዎች የተወሰኑ እስረኞችን መፍታትና ሴቶችን መሾም ወዘተ መሰረታዊ አምባገነናዊ ወያኔ ኢህአዴጋዊ ይዘታቸውን ቅንጣትም የሚቀይር መሆኑ ቀርቶ የሚሸፍን አይሆንም። ህዝባዊ ትግላችንን አደናቅፈዋል፣ አፍነዋል። ወገኖችን ለከፋ አደጋ አጋልጠው የሜንጫና የመፈናቀል ሰለባ አድርገዋል። የዘረኛ ዱርዬዎች መፈንጫ ትሆን ዘንድ ኢትዮጵያን አንድነቷን መጥተው አጋልጠዋታል። ሹሙ በእነማን እንደተከበበ፣ እነማንን እንደሚሾም፣ እነማንን እንደሚያገዝና እንደሚያጠቃ ማየት ብቻ ይበቃል። ለብዙ ዜጋ አገራችን ዓለም በቃኝ ሆናለች። አሁንም ገሃነም። ስጋታችን በሁሉም መስክ ጨምሯል። ስቃያችን በሁሉም መስክ ተጠናክሯል እንጂ የተለወጠ ነገር የለም። ስለዚህም የህዝብ የተቃውሞ ትግል መቀጠል መፋፋም አለበት። ይህን አለመገንዘብ እንደገና ብኩርናችንን ሰብዕናችንንና ውድ ሀገራችንን መሸጥ አሳልፎ መስጠት ዓይን ከፍቶ መነጠቅ ይሆናል። የታሪክ ተወቃሽም ከመሆን አናመልጥም። ሹሙም ቀልበ ደረቅ ከሆነ ውሎ አደረ። የትግላችን ግብ ገና ከመሆኑ ባሻገር ታግዷል፣ ጋሬጣ ተጥሎበታል። ለዓመታት የታገልንለትና መፍትሄ ያልነው ህዝባዊ መንግስት አሁንም ርቆን ይገኛል። የግለሰቦችና ቡድኖች አምባገነንነት ሰፍኖብናል። የአዲስ ተብዬዎቹ ወያኔዎች በጥቅሉ ሂደታቸውና መጨረሻቸው ቡራዩን በየአቅጣጫው ሊያመጡብንና የህዝብን ፍጅት ሊያሰፍኑ መሆኑን መገመትም አላቃተንም። የሜንጫ አገዛዝ ሆነዋል ገና ካሁኑ። አገራችንንም ሊበልቱ እያዘጋጇት ነው። ለዚህ ተባባሪ ለመሆን መነሳት ከፍተኛ ክህደትና ባንዳነት ነው። በዘረኞች ዙሪያ የተኮለኮሉት ግን ራሳቸውን ኢትዮጵያዊ የሚሉት ኃይሎች ሁሉ ካገዛዙ እንዲርቁ ጥሪ እናደርግላቸዋለን።
የሐቀኛ አገር ወዳዶች ህብረትን ለመመስረትና ለማጠንከር አሁንም ትግሉ መቀጠል አለበት። መመስረትም የሚቻል ነው። ኦህዴድ ተባለ ኦዴፓ ወላጁ ወያኔ ነው። ይዘቱ ዘረኝነትን መሰረት ያደረገ ነው። ሊሻሻል የሚችል አይደለም። የኦሮሞ ህዝብም ውክልናና ድምጽ ሲሰጠው አላየንም። ኢትዮጵያዊ የኦሮሞ ህዝብ ከወንድም እህቶቹ ሆኖ አሁንም ለመታገል የተዘጋጀ እንጂ በሌላው ህዝብ ላይ የጥላቻ አረፋ የሚደፍቅና ሜንጫ የሚመዝ አይደለም። ህብረታችን፣ ትግላችን ይጠንክር። አገር ወዳድ ወጣቶች በኢህአፓ ዙሪያ ተሰባሰቡ፣ ታገሉ፣ ኢትዮጵያዊነትንም አስቀድሞ። ጸረ ወያኔ ጸረ ኢህአዴግ ትግላችን ይፋፋም። ድል ለኢትዮጵያዊነት! ኢትዮጵያ ለዘላለም በዴሞክራሲና በአንድነት ትኖር።
ኢትዮጵያ ይገባሻል ክብር ውዳሴ እናቴ፣ ምንም ቢርቁም የማትደርሺ ለልጅነቴ። ኢትዮጵያ የማንነት ልትቀለኔ ኩራቴ፣ ከፍ ላርገው ሰንደቅ ዓርማችን የልጅነቴ። ምን አላት ምን ሰሩ ማን አላት ለሚሉ ለአገሬ፣ ይንቁሽ ላሰቡም የቱ ጋር ናት ላሉ፣